ፋሽን መስሏችሁ የጣዖት አምላኪዎችን መንገድ አትከተሉ እባካችሁ፣ ውድ የኢትዮጵያን አርቲስቶችና ሴቶች እህቶቻችን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነበረ። ዛሬ የተለየ ቪዲዮን ይዤላችሁ የመጣሁት ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። ፋሽን መስሏችሁ የጣዖት አምላኪዎችን መንገድ አትከተሉ እባካችሁ፣ ውድ የኢትዮጵያን አርቲስቶችና ሴቶች እህቶቻችን ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች እንግዲህ ዛሬ እርጉዝ ሴቶች በተለይ ኢትዮጵያን አርቲስቶቻችን የሚለብሱት አለባበስ፣ ሆዳቸውን ማሳየት ነገር በቃ አሁን እየተለመደ ሆኗል ማለት ነው። እና ያነበብኩትን አካፍላችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እርጉዝ ሴቶች እርቃናቸውን የሚታዩት በጣዖት አምልኮ ወቅት ጽንሳቸውን በሰይጣን መንፈስ ለማስባረክ ነው። እንግዲህ አስቡት ውድ ኢትዮጵያውያን፣ የሀበሻ ሴቶች ግን ፋሽን መስሏቸው ልጆቻቸውን ለአጋንንት እያጋለጡ ነውና እባካችሁ ይህን መጥፎ ልማድ አቁሙ ነው የምለው ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች ለማታውቁት እንግዲህ አሳውቃችኋለሁ ማለት ነው። እኔም ካነበብኩት ነው። አብራችሁን ቆዩ። ጥንት በግሪክና በከናን ይኖሩ የነበሩ ጣዖት አምላኪዎች ምሎክና አስታሮት የተባሉ ጣዖታትን ያመልኩ ነበረ። እነዚህ ጣዖታት የማህፀን ፍሬ ይሰጡናል ብለው ስለሚያምኑባቸው የስጋ ተራክቦ የሚፈጽሙበት በጣዖታት ፊት ነበር። ይህም በጣዖት የሚቀርብ መስዋዕትነት ነው ብለውም ያምናሉ። ሴቷ በምታረግዝበትም ጊዜ በእነዚህ ጣዖታት ፊት ሰውነቷን ገላልጣ በመታየት በማህፀኗ ውስጥ ያለውን ሕፃን በጣዖቱ ላይ ያለውን የሰይጣን መንፈስ እንዲባረክለት ትማጸናለች። ሕፃኑ ከተወለደም በኋላ ወስዳ ለጣዖቱ ታስታቅፋለች። እንግዲህ ይህ በአሕዛብ ምድር ለዘመናት ሲፈጸም የቆየ ባዕድ አምልኮ የምዕራባውያን ባህል ሆኖ ለዘመናት ኖሯል። ዛሬም ድረስ በአውሮፓና በአሜሪካ እርቃናቸውን ተገላልጠው የሚታዩ እርጉዝ ሴቶች ከዚህ የጣዖት አምልኮ ስርዓት የወረሱት ባህላቸው ነው። ኢትዮጵያውያን ሴቶች ግን ፋሽን እየመሰላቸው ይህ ለሰይጣን የሚቀርበውን የአምልኮ ስርዓት ሲፈጽሙ እናያለን ማለት ነው። እያየንም ነው። እና እኛ ለልጆቻችን ምን እናውርስ፣ ምንስ እናድርግ የሚለውን ጠንቅቀን ብናቅ ጥሩ ነው እላለሁ። እኛ ኢትዮጵያውያን እኮ የራሳችን የሆነ ባህል አለን፣ እምነት አለን። Plus ደግሞ የትኛውም ሃይማኖት እርቃናችሁን ሂዱ የሚል ሃይማኖት የለም። ኦርቶዶክስም ይሁን ሙስሊምም ይሁን ሌላም ሃይማኖቶች ማለት ነው። እና እባካችሁ ለልጆቻችን ምን እናውርስ እኛስ የሚለውን ነገር ታሳቢ ብናደርግ መልካም ነው እላለሁኝ። ከምዕራባውያን እኮ ብዙ የምንወርሳቸው ነገሮች አሉ። ለምን ይሄን ይሄን እንወርሳለን? ለምን ጥሩ ነገርም ብቻ አንወርስም? ውድና የተከበራችሁ የቻናላችን ቤተሰቦች እስካሁን አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ክብር በሉልኝ። ሁሌም ስለምታበረታቱኝ፣ ሁሌም ከጎኔ ስለሆናችሁ እግዚአብሔር ያክብርልኝ። እውነት አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያደርግልን። ስለ ሀገራችን እንጸልይ፣ ጥሩ ጥሩ ነገር እንስራ እላለሁ። መልካም ጊዜ ይሆንላችሁ።
አመስግን። ትንሽ ስትነፈግ ጎደለብኝ ብለህ ለማውራት አትቸኩል። ሁሉም ሙሉ አይደለም ከችግሩ በኩል። ቤትና መኪና ወይ ቆንጅዬ አጋርህ፣ የሚያምር ቁመና ጸባይና ብርህ በሰው ልጅ ቀዳዳ ፍጹም አያሰኙም። መውለድ ያልቀናቸው ለማርገዝ ነው እንጂ ለመርካት አይተኙም። ዓለም እንደ ቁርበት ቅሪላ እያረገ ስጋህን ቢያጎድል ከቶ እንዳትዘነጋት የነፍስህን እድል። የምድር ትሩፋት እንጀራና ሰላም ለየዋሆችና ለቅኖች አትሞላም። ስለዚህ ጎበዜ ትርፉ ገሃነም ነው ያለበቃኝ እዳው። አላሙዲን እንኳን ካንተ ያልፍ ይሆናል ቢፈተሽ ቀዳዳው። ከተሰጠህ ጸጋ የጎደለብህን በመምረጥ አትኮልኩል። ፈገግ በልና ምንጊዜ ማመስግን በቀዳዳ በኩል በችግር በኩል ያኔ።